እያሉ ያሙሻል ሰዎቹ ቡላኔ ቡላ ቡላኔ ቡላኔ ቡላ።
አትለኝም ወይ? ወድጄ የለም ወይ? Baby አትለኝም ወይ?
Oh yeah, make you ricotta, ricotta, mama Africa, ricotta, hey. Make you dance, yeah.
Brother ግን አስደገመሽ ነው እንዴ መስያቸው? በጣም ቁጭ አድርገሽ ነው እዚሁ።
ተረታሁኝ ባንተ ፍቅር ተይዤ።
ለአንተ ነው በይ፣ ለአንተ ነው በይ። የእኔ ሀሳብ ባንቺ ድምፅ ተመርዞ።
ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው፣ መሰናክል እኮ ነው። ይሄ ሰው እኮ አይደለም፣ ሰው እኮ አይደለም። ይሄ ሰው አይሆንም እኮ።
ውይ አንተ።
ነው ነው።
ሰው ማባረር ያደረጋችሁ እስጢፎ ለፍቶ በሚሊዮን የሸጠውን ዘፈን ሰው ማባረር ያደረጋችሁ እንጂ ተመልሷል።
ወድጃት ከልቤ አኑራት ወዳ ነው ላትወደኝ የኔ አይነት የታገኝ አታገኝማ።
ለሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችን። እንኳን በሰላም ወደዚህ ቻናል መጣችሁ። እኔ ናቲ ግዛቱ አንድ እባላለሁ፣ ወይም ባጭሩ NG ብላችሁ መጥራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁሌም እንደምንለው እሳት እሳት የሆኑ ቪዲዮዎች ይዘን መጥተናል። እናንተን ዘና ፈታ ሊያስቁ ሊያስለቅሱ የሚችሉ ቪዲዮዎች ተሰብስበዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሁሌ እንደተለመደ የምናደርጋት ነገር አለች። እሱ ምንድነው? ባለፈው በለቀቁ ቪዲዮ በ24 ሰዓት ውስጥ 104 like አግኝቷል እና ይሄን 104 like ወደ ገንዘብ ቀይረን እናስገባልናለን ማለት ነው። ወደ ሰሜን ወሎ መቅሌት ወደሚገኘው የቅዱስ ገብርኤል ገዳም ቤተክርስቲያን እርዳታ ያስፈልጋቸዋል። ቤተክርስቲያኑ የማይሆን ደረጃ ላይ ነው እና መላው የኦርቶዶክስ እምነት ተከታዮች በሙሉ ያላችሁን support እንድታደርጓቸው በሚል ነው እና እናንተም like ማድረጋችሁን ቀጥሉ። በቀጣይ ቪዲዮ መረዳት ላለበት ሰው እናስገባለን ማለት ነው። በተለያዩ social media mention የምታደርጉኝ ቪዲዮዎች እየደረሱኝ ነው። በጣም አመሰግናለሁ። ቀጥሉበት። ይመቻችሁ።
እናገነፋለን ካልን ሽሮ
እንሾርታለን።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
እኔም እንደ ማንኛውም ሰው ይህን ዜና አይቼ በቃ ተገርሜ ምናምን ነበር። ግን comment ስታዩ ማዘን መናደዱላችሁ ነው። እናቴ ኢትዮጵያ ሕዝብ ግን official comedian ነው። እግዚአብሔርን ስማም ስደክም ነው ያልኩትና ያው እንደዚህ አይነትም አሉ። አገሪቷ ታጨሳለች እንዴ ይላል። ኳሱ አልጋ ላይ መሆን አለበት። ሌላ የተመቸኝ ጃሉድ የኦሎምፒክ ኮሚቴውን የያዝልን የሚል ማርያም ጨዋታ ከጀመርን አይቀርማ መጫወት ነው ብቻ እስኪ ይመቻችሁ።
እንዴ በጣም።
ምን ሀሳብ አላችሁ እናንተስ?
ወስተዋል። እስቲ እናያለን። እስቲ የአፍሪካ ዋንጫ እንኳን እንበላለን ብዬ ተስፋ አደርጋለሁ። አንቺ ከመጣሽ ኤምባሲ ምናምን አለች እኮ። እኔ ኤምባሲ ለምን እንደሆነ አላውቅም። ኤምባሲ ምናምን ስትል ሰምቻታለሁ። ለምን ኤምባሲ እንዳለች አልገባኝም። ምን አገናኘው? እኛ ዋንጫ ነው ችግራችን።
እንግዲህ ሀገሬ ኳስ አይሆንልሽ።
እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ። እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ።
ለጠለዘው ሁሉ እግርሽን ከፍተሽ።
አረ ዋ people ግን እግዚአብሔር
ያረጋታል።
Brother ይመች። በባስ ስትሄድ
አረ ሹፌር እባክህን አቁምልኝ። ስንት ፌርማታ አሳለፍከኝ እኮ።
አቁምለት እንጂ እንዴ ይውረድበት።
አረ አቁምልኝ።
እና
ምን አይነት ሹፌር ነው በእናታችሁ? ያንንና ያንን ሁሉ ፌርማታ አሳልፎኝ እንዴ! የመገናኛ ባስ አልነበረም እንዴ ተሳፈርኩት? የት ነው ያለሁት? አባ የት ነው ያለ ነው?
አረ አረ ጭራሽ ከሀገር ወጥቷል። ኬንያ ድንበር ላይ ነሽ brother።
ኤቢዲ ኤቢዲ፣ እስኪ አንድ ግጥም በይልና።
አረ እኔ ኤቢዲ አይደለሁም ሸምሱ ነኝ።
እሺ ሸምሱ።
አየሽ ሸምሱ፣ የሆነ ነገር ታይልና።
ሳይክል እየነዳው እጠብቅሻለሁ። ካልመጣሽም እንደው አከራየዋለሁ።
እነ ሸምሱ ግን እግዚአብሔር በቃ ሸምሱ anywhere anywhere business ነው man፣ anywhere የትም ይሁን ቢዝነስ ነው man። No way.
የኔ አባት ኧረ ሰላም በል በእናትህ። አማን ነው ሁሉ አማን።
ሰላም guys፣ እንዴት ናችሁ? Brother ግን አስደገመሽ ነው እንዴ መስያቸው? በጣም ቁጭ አድርገሽ ነው እዚሁ።
እንሰማለን ግን አንፈርድም።
ይኸውልህ እኔ አንተን ወልጄ ሳይሆን ጉዲፈቻ ሰው ሰጥቶኝ ነው። እንዳታውቀው ብዬ ነው። እንሰማለን አንፈርድም።
ኧረ ተጀመረ እንዲህ። እንሰማለን አንፈርድም። ትዝ ይልሻል ስምንተኛ ክፍል የወርቅ ክፍያ ሰተሽኝ ጠፋብኝ ያልኩሽ? አውቄ ነው፣ አልጠፋብኝም። ፓሪ ወጥቼበት ነው ከጓደኞቼ ጋር።
እኔም አውቄያለሁ፣ ሰምቻለሁ። እንሰማለን አንፈርድም። ከመንገድ ስመጣ ልታናግረኝ ስትፈልግ ደክሞኛል የምልህ ከአንተ ጋር መነጋገር ስላስጠላኝ ብቻ ነው። እንሰማለን አንፈርድም።
ኧረ
ተባለ እንግዲህ።
እሺ፣ ቡፌሽ ውስጥ ያለውን የጠፋው የሸክላ ሳህን የሰበርኩት እኔ ነኝ። ምንድን ነው እንሰማለን አንፈርድም እንዴ? አትማቻ።
መስሎሃል? እንሰማለን አንፈርድም።
አንፈርድም።
አስገረዝኩህ አልኩ እንጂ እኔ ነኝ በምላጭ ቆራርጬ የተጫወትኩበት።
ወይኔ እኔን brother፣ ይሄ ግን ቢቆም ይሻላል፣ ቢቆም ይሻላል።
Fade ነው low fade ነው? High fade ነው low fade?
አይ French በመላጣ፣ French በመላጣ።
French በመላጣ።
እስቲ ጭንቅሽ
አሪፍ አይደለም ጭንቄ።
ከዚህ በፊት በድንጋይ ነው የተቆረጠው?
አዎ በድንጋይ ነው፣ ግን በወንዝ ድንጋይ ነው።
በወንዝ እኮ የአባይ ወንዝ ነው።
አይ አባይ አይደለም፣ ተሳስተሃል፣ ተሳስተሃል። የእንትን ነው የአባያ። አባያ።
አባያ።
አባያ አታውቅም? እዛ አባያ እንደ ድንጋይ አለ፣ እንደ ድንጋይ ላይ ድንጋይ አጫጭረኸው እሳት ካልፈጠረ መጥፎ ነው። እሳት ሲፈጠር ነው አሪፍ የሚቆርጠው።
ምርጥ ነው የቆረጠሽ።
አዎ እሱ ድንጋይ የላችሁም?
እዚህ የአዋሽ ነው ያለው። እዚህ።
የአዋሽ ደግሞ አይፈታኝም። እሱ እኮ አይስማማኝም። ከዘር ነው። ከዚህ በፊት ልጄን አምጥቼው እዚያ እንደ ተቆርጦ እንዳለ በቃ መላጣውን ብጉር ወረረው። ብጉር እንዳለ ብጉር።
በቃ ዛሬ በእብነ በረድ እንሞክረው ያንቺ።
በእብነ በረድ እስቲ እሱ ነገር አሪፍ ነው ተብያለሁ።
በእብነ በረድ ፈግ ፈግ ፈግ። አሪፍ ነው።
በቃ አይደል?
ከአንቺ ጋር
በቃ በሱ አድርግልኝ።
በቃ።
አረ ወይኔ brother ግን ይመችሽ፣ ትችያለሽ፣ በርቺሽ።
ኑስኪ እንዴ!
እንዴ mother!
ኑስኪ ኑስኪ።
እንዴ በበራ እንደሚዘሉት mother እንዴ!
የማን ወላጅ ጎረምሳው።
ኧረ አንተ በእናትህ ኧረ አደረግከን በእናትህ። እኛን ሸውደህ ልገባ ነው?
ሸውደህ ልገባ? አዎ።
እዚህ ተማሪዎች አሉ KG ዎች።
ኧረ ምን ፈጣጣ ነው በእናታችሁ። ይሄ KG ትምህርት ቤት ነው። ያንተ እኩዮች እዚህ አይደለም ያሉት።
ማረ ትናንሽ ልጆች ናቸው። አንተ ትልቅ ሰው አይደለህ እንዴ? አንተ ያማል እንዴ?
ደግሞ ምንድን ነው የያዘው?
25 እና 35 ቁጥር ሲቀረኝ ተማሪ ጋር ነው ገንዘብ ያለው የሚለው ሀሳብ ጭንቅላቴ ላይ መጣ። መጣሁኝ።
ቦጭ ቦጭ ልታጫውት።
ኧረ ተው በእናትህ አንተ ሰውዬ፣ ኧረ ተው በእናትህ፣ ኧረ ተው በእናትህ፣ ኧረ ተው።
አይደለም ይሄ ልክ አይደለም። ኳምባላ ኳምባላ ሰማኸኝ? እዚህ ግቢ እኔ ታላቄ ነህ ብዬ ነው ማልመታ። አንተ ሽማግሌ አይደለም። ለምን ክብርህን አትጠብቅም? በዚህ በስተርጅና አርፈህ ለምን አትቀመጥም?
በቃ እዛው ቤት ቤት እናስተምራለን እንዳትመጣ አንተ። እሺ።
ይሄ ደግሞ አስተያየት ነው ራሱ። ይሄ የሆነ እንትንም አለው ተልእኮ።
ተልእኮም አለ አንተ።
ይሄ ችግር አለበት ልጁ።
ሂድ ሂድ።
እነ ሚኪ በቃ የሆነ አላ ከላይ ነው የተቸራችሁት። በቃ ቲክቶክ ለእናንተ ነው የሆነው።
አባዬ፣ አሁን እማዬን አውርቻት ነበረ። የነገረችኝ ነገር እውነት ነው? አንተና እማዬ ተፋታችሁ?
አዎ።
ለምን?
እናት ሀብታም ሰው ወዳ ጥላን ሄዳለች። ከአሁን በኋላ ለዚህ ቤት ያለነው እኔ እናንተ ብቻ ነን።
እንዴት እንደዚህ ታደርጋለች?
ምን ታደርገዋለህ? ህይወት እንደዚህ ነው።
አታስብ አባ፣ ብዙ መከራ ተወጥተሃል። ይህንንም መከራ ማለፍ ትችላለህ።
አዎ ልጄ፣ እኔ እናንተ እናልፈዋለን።
ታልፈዋለህ። እኔ ከእናቴ ጋር ልኖር ነው።
ኧረ ወይኔ!
በእናትሽ ምን አይነት ሰው ነው? ውይ ደላላ፣ ውይ ደላላ። አሁን ደግሞ የለም።
አቤት፣ ምን ነበር? አዎ ዘባርቂ፣ ወደ ጉዳይሽ።
Okay፣ ባል ፈልጌ ነበረ። በእኔ ከቁመትም በውፍረትም በጣም ግዝፍ ያለ።
ከአንቺ?
አዎ።
ቁመትሽ ስንት ነው?
የእኔ ሜትር ከ80።
ኪሎሽ?
ኪሎ ደግሞ 95።
ችግር የለውም አለ ባል።
Okay፣ እስቲ ላሳየህ። What? ይሄ እኮ በሬ ነው።
እና ታዲያ ለበሬ በሬ ነው እንጂ ሰው ነው? እስቴር ሙጀሌ ለሲኖትራክ ሲኖትራክ ነው እንጂ።
እንዲህ 90 ምናምን ኪሎ አይከብድም እናቴ? እንዲህ ለሴት ልጅ በጣም ብዙ ነው 90 ኪሎ።
እንደምን ኖት?
እግዚአብሔር ይመስገን።
ስሞት ማን ይባላል?
አልማዝ አድማሱ።
ወይዘሮ አልማዝ ከየት አካባቢ ነው?
ከደሴ።
ከደሴ ነው የመጡት? እሺ፣ ለውድድሩ ነው ወይስ እዚሁ አካባቢ እዚሁ ሀገር ነው የሚኖሩት?
ለውድድሩ።
ለውድድሩ። ምን ይዘው መጡ ወደኛ ወይዘሮ አልማዝ?
እኔ ዘፍኛ አላውቅም።
እሺ።
በቤተ ክርስቲያን ያደግኩት፣ ዘፈን የሚባል ዘፍኜም አላቅ፣ ዘፋኝም አላቅ እንኳን ዘፈን።
እና ታዲያ ምን ሊሰሩ መጡ?
ይሄ ደግሞ የዘፈን ውድድር ነው፣ የድምፃውያኖች ውድድር ነው። ከደሴ ድረስ፣ ከዛ አካባቢ ድረስ እዚህ ድረስ፣ ያውም ደግሞ ሳዮት ትንሽ እግሮት ጋር እንትን አለ፣
ስትሮክ አለ።
ታመው ዘፋኝ ዘፈን አያውቁም፣ ዘፋኝ አያውቁም። እንዴት መጡ?
ሊያስተላልፉ የፈለጉት መልእክት አለ ወይስ?
አይ፣ ልወዳደር ነው የመጣሁት።
ዘፈን ምን እሺ ነው?
ዘፈን ሳያውቁ እንዴት መወዳደር?
እሺ፣ እስቲ እንስማው።
የነዋይ።
እሺ።
አያያያያያያ ለየብቻ አይመችም ነው የጋራ ያዥው አንቺም የቅሬታ የድርድር አጉል ፍቅር ወዲያ ይቅር ፍቅር ሲቀር ሲቀዘቅዝ ያዳልጣል ለንዝንዝ።
ስለዚህ አሁን አንድ ዘፈንና እስካሁን ያረጋገጥኩት አንድ ዘፋኝ ያውቃሉ።
ሌላ
ሌላም አለ? አይ ምንም ዘፈን አላውቅም።
አይ አላውቅም፣ ግን ያው በ memory አሁን የያዝኩት ነበር ስለምትን ይጠፋብኛል።
አጫውቱላቸው።
አይ ደስ ብሎናል።
እሺ ያው ምንድን ነው የሚባለው? አሁን ምንድን ነው? ኧረ ወይኔ እኔ በቃ እንግዲህ እኔ እናንተ comment ላይ አስተያየት ስጡበት። አረ mother ግን ይመቹት ይመቹት፣ ሌላ ምንም ማለት ይመቹት። ጭራሽ memory ይዤ መጥቼ ነበር።
ቶሎ ብላ አድርገው እዚህ ጋር ነው። ቆይ አንዴ አንዴ አንዴ።
አረ እኔ ያልኩህ አመን በቃ እዚህ ጋር ነው። ምን አድርገው?
እርግብ ነች፣ በቃ እርግብ ነች፣ ስደተኛ ነች። ቤተሰቦቿ ናፋቂ፣ ስሜቷን ፊቷ ላይ ላየው እፈልጋለሁ። በቃ ወደ ሀገር ቤት ተጠርዛ እየመጣች እንዲህ መታ መታ እንደዚህ እዚህ ጋር ማለት ቤተሰቦቿን ታገኛለች።
እርግብ
እዚህ ጋር ይገናኛሉ በመጨረሻ። በቃ አድርገው አድርገው በቃ አንዴ አንዴ አንዴ።
ቆይ እኔ ምን ወጣት ነች ወይስ?
በቃ እድሜዋን ማለት ወደ 18 ምናምን አድርግልኝ። ልጃገረድ አይደለች? እየተመለሰች አብረን እኔም ልጅ አይደለሁ።
18 በቃ ታስብም በቃ እዚህ ጋር ነው።
አዎ አዎ አድርግልኝ። ቆይ ቆይ አንዴ አንዴ አንዴ።
ኧረ እኔ ያልኳት አካበድሽ እናቴ።
ቆይ አንዴ አንዴ አንዴ። አይደለም እኮ እኔ እኮ ምን እንደሆነ ታውቃለህ? የንቅስ አለርጂ አለብኝ። ከዚህ በፊት አታውቅም እንዴ? ምን ሆነ ነው?
በቃ ልጀምሯ በቃ።
ቆይ ቆይ አንዴ አንዴ አንዴ። አርጋት አርጋት አርጋት።
ይሄን ከዚህ እስከዚህ ላድርጓ።
እርግቧን?
አዎ እርግቧን ሰፋ አድርጌ
እንዴ በረሃው ምናምን ስትሰደድ
በረሃው አለ፣ ወንዙን በዚህ ነው ማስወረደው።
እሺ ግን ማለት ጋራ ሸንተረሩ ምናምን ግን ደቅ አድርጊልኝ። እሱ ነው በቃ አንዴ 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 አንዴ።
ኧረ አታስብም አንቺ። ኧረ አንቺ አካበድሽ።
A few moments later.
ቶሎ በል አለነቀሰኝ።
ኧረ በእናትህ አንተ አንድ ንቅሳት እንኳን ሳልነቀሰ 3 ሰዓት ሆነ እኮ።
ንቅሰኝ እኔ ምን አጥፋው?
እርግማን እንኳን ላስገባት እስኪ።
እንዴት ነው አልገባችም እንዴ? ቆመር አላለች እንዴ?
ወይኔ ምን አይነት ሰው ነኝ? አስገባት አለ ቶሎ ብለህ አስገባት።
እየጠጣ እንዴት ነው ማስገባት?
አንድ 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 ብቻ።
ኧረ በእናትህ አንተ በቃ ነው ትጫወት።
እንደ ምን ማለት ነው? ነቀሰኝ እንጂ ድሮ ነቃሽ ስትባሉ እኔ ዲርማማ ቢሆን ድሮ ነበር አይቀርም።
ዲርማማ ዲርማማ።
ማሜን ማቀው ድሮ ነው። ክላሴን የቀባው እሱ ነው። ቀለም ሲቀባ ምናምን ጎበዝ ነው። አሁን ፀጉር ቆራጭ ሆኗል አሉ። ድሮ የኛን ሰፈር ሳር ነበር የሚቆርጠው። በጣም ነው ደስ የሚለው። ብዙ ሰው አያውቅም። እሱ በጣም ይጥራል፣ ይለፋል። ፀጉር መቁረጥን የተለማመደው ራሱ ላይ ነው። ለዛ ነው ኮፍያ ማያወልቅ። የድሮ ጓደኛዬ ነው ብዬ ሄድኩኝ ደስ ብሎኝ ፀጉር ቆራጭ መሆኑን ስሰማ እንዲህ አድርጎ ላከኝ። እንደምታዩት አልደበረኝም። ማሜ በርብር።
ያ ሰውዬማ እግዚአብሔር በህግ መፈለግ አለበት። መንግስት ሊጠይቀው ይገባል። እንዲህ ይጫወትባቸዋል። አንተ እዚህ ጋር ቀይ ቀለም ነጭ ቀለም እየቀባ የሆነ የሚሸጥ በግ ነው የሚመስሉት። እግዚአብሔር brother ግን ይመቸው። ያ
ይቺ የነፍሰ ጡር እምብርት የመሰለ አፍንጫ ያላት የሰው intro የምትለውን ሰምተን እንመለስ።
ዳኒ ሮስት ትመስያለሽ ለምትሉኝ ሰዎች ዳኒ ሮስት ይሄ ነው። እኔ ደግሞ ይሄ ነኝ። ዳኒ ሮስት ከማጠር የተነሳ ከማንኪያ መለጠ መኮረኒ ነው የምትመስለው።
ጨረሽ? አንቺ እኮ በጣም አጭር ከመሆንሽ የተነሳ ወላጆችሽን ከቁርጭምጭሚት በላይ አታውቂያቸውም። ቤተሰቦችሽ እኮ ግራ ገብቷቸው እስከ 20 ዓመትሽ ነበር ያጠቡሽ። አንቺ እኮ በዚሽ ቁመትሽ ገና ስትጎርሺ ነው ካካሽ የሚመጣብሽ። የምር ናኒ፣ በዚች የምታክል ቁመትሽ ከአልጋ ስትወርጂ ካልተጠነቀቅሽ ማለት ነው ሙሉ ቀን ጫማ ውስጥ ነው የምታሳልፊው። አፍንጫሽ ራሱ በጣም ከመደፍጠጡ የተነሳ ማለት ነው ትንኝ ራሱ ተንበርክካ ነው የምትገባብሽ። አንቺማ በዚሽ ቁመትሽ ዝም ብለሽ ላይ ብትወጣ ጥቃት አደረሰችብኝ ብለሽ መክሰስ ትችያለሽ። የምር ናኒ፣ ፈጣሪን ፈርቼ ነው እንጂ ፀጉርሽን ላጭቼ የዳይፐር ማስታወቂያ ነበር ማሰራሽ። ለማንኛውም The Roast King is back። Plus ምልክቷን በመጫን follow እያደረጋችሁ።
አረ አረ ዳኒ ሮስት ግን መች አንተ እኔ መቼም ተነስቼ አንተ roast አላረግህም።
ቀጥይ። ስም እንዳጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትገላምጠኛለህ እንዴ? እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ነው የሚለው። ለምን መሀሉ እንደማይጠቀመው አይገባኝም። ግን ተምሯል፣ ማስተርስ አለው አሉ።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።
እኔ ይቺ ልጅ ግን የምር በቃ አላ ትክክለኛ ፊቷን እስካሁን እንዴት እንደቸኮልኩ የምር ቀይ ነው ፊቷ የሚመስለኝ።
አረ ነፍሱ ጆርዳንን ቀጫው እኮ ቀጫው፣ split አሰራው። በእናትህ ነፍሱ ቀጫው።
ኧረ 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 ኢትዮጵያ ውስጥ ግን በቃ መኖር አልተቻለም።
ካህን አለ፣ ሰልማን ካህን አለ። እዚህ ማን አለች? ብርቱካን አለች፣ ጀሪካን አለ። በጣም የሚገርም ነገር እኮ ነው እኮ። አንድ ልጨምርልህ፣ ኤርናይክ አለ፣ ኤርማክስ አለ ጫማ በውጩ ዓለም። እዚህ ኤርጌንዶ አለ። ሀገራችንን ባናጣጥል ጥሩ ነው።
በስመ ማርያም ጽዮን ለዓለም ዓለም አሜን። የተባረከ ይሁን። ሀገራችንን እግዚአብሔር ይጠብቅልን። ግን መጀመሪያ እራቱን በላ ጥሩ ነው። ይሄ ከቡና ጋር በኋላ አይቀርብ። እሺ፣ ዳቦሽን ያስቀደምሽው ምን ሆነሽ?
አይ አይ ናቲ፣ እኔ መቼም ሰው አልሆንም። እግዚአብሔር ተዉት እስቲ። እኔ እናንተን ወደ ምንም መክተት አልፈልግም። በቃ እንቀጥል።
አጥፎች record ያደርጉኛል
እኮ። አልቅስ፣ እሺ አልቅስ። ተወኝ ተወኝ በለኝ። እሺ ተወኝ ተወኝ በለኝ።
ማታ ያገናኘናል። እዚህ ጋር አንድ record ልይና አስቀይመሃለሁ። ማታ ቴሌግራም ላይ የተላከልኝን ፎቶ አሳያለሁ። ታለቅሳለህ።
ችግር የለውም።
ማዳም ተኝ ተኝ፣ ሸሃዳ ማሚ ሸሃዳ።
ስርዓትን ትይዛለህ። ይሄ ዶክተር የሴት character ተላብሼ የተጫወትኩ የነበሩት art ነው ይሄ። የሚገባ ከሆነ art ነው።
ማዳም ቤት የገባ ወንድ እኮ ብቸኛው እኮ ዳንኤል ሊባኖስ።
Art ነው፣ art ነው ይሄ art ነው። የምትረዳ ከሆነ ማለት ነው።
አሁንም ጊዜው አልረፈደም። ሳውዲ ልላከ አባቴ፣ አሪፍ ደላላ አለ። ሳውዲ ልላከ።
ነው ውጣ ከዚህ ውጣ፣ ድብዳብ።
ዳኒሮስ ለመጀመሪያ ጊዜ ሲነቅል አየሁት።
አራዳ ልጆች 90s tattoo part 2 ይላል። ይሄ እንግዲህ እርግብ ነው፣ እርግብ ነው ብለው ነው የነቀሱት። ይሄ በኖ ጊዜ እሾክ ይዛ ነው የምትመጣው እቺ እርግብ። ምንም ሰላም የማይሰማት እርግብ፣ ክንፏ ይሁን ቧጭረውት ይሁን አናቷ እሺ፣ አንገቷ ይታል፣ አንገቷ ይታል፣ አንገቷ ይታል። እግዚአብሔር ጽሁፍ አለው መሀል ላይ። እናንተ የምትሉትን በሉ። እኔ እንግዲህ ያው ይዤላችሁ መጥቻለሁ። Comment ላይ እቺ እርግብ ኬቤሬዲ ነች ወይስ የቤት እርግብ የሚለውን መልሱልኝ።
አንተ እርግጥ አለው የሌለ ቸግሮ የኔ ቢጤ ሲለምን።
ስለ እ?
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ምን አለ እንኳን ስለማን እንደሆነ ብነግረኝ አባት።
እ?
ስለማን እንደሆነ እንኳን ብነግረኝ።
ምን እያደረግሽ ነው? ምንም። ውሎ እንዴት ነበረ? ምንም አይልም። በተረፈ ግን እንዴት ነሽ? ምንም አልልም አለ። እስር ቤት ነው እንዲ ያለሽው? ለምንድን ነው ከሁለት ፊደል በላይ ማትጽፊው? ባላዋራሽስ? ቆይ ቆንጆ እኮ አይደለሽም። ምን ተማምነሽ ነው እንዲህ? ከዚህ በፊት በ text ስንት ብር እንደተጭበረበርሽ አላውቅም፣ ግን አሪፍ ቀን ነበር፣ አሪፍ ቀን ነበር ያሳለፍኩት። አንተ ጋር ይባላል ወይ ከኔ ያልተመቸሽ ነገር አለ ወይ? ያንቺን ውሎ ሰምቼ እንደ አንቺ እንዳሉ ምን አይነት ተንኮለኛ ሰው።
እንደዚህ አይነት text የምጽፉ ሰዎች ግን እናንተ ፈጣሪ የላችሁ።
Guys፣ ይህን ነገር ሰምቼ አስተያየት አለመስጠት አልቻልኩኝም። ሁላችንም ጋር ያለ አንድ ችግር ምንድነው ታውቃላችሁ? ሰዎች ላይ የጊዜ፣ የገንዘብ፣ የ attention investment ካደረግን የበለጠ የምንወደድ፣ የበለጠ ለኛ ትልቅ ቦታ የሚኖራቸው ይመስለናል። እውነታው ግን ለሆነ ሰው ዋጋ በከፈላችሁ ቁጥር የበለጠ የምትወዷቸው እናንተው እራሳችሁ ናችሁ። ሰው ላይ የበለጠ invest ስታደርጉ የተደረገለት አካል ሳይሆን አድራጊው ነው የበለጠ attached የሚሆነው። ለምን መሰላችሁ? ጉልበታችሁን፣ ገንዘባችሁን፣ energy ያችሁን ያወጣችሁበት የትኛውንም ነገር በአንድ እርግፍ አድርጋችሁ ጥላችሁ መሄዳችሁ በተቻላችሁ መጠን ያንን ያደረጋችሁት በምክንያት እንደሆነ ማመን ስለምትፈልጉ የበለጠ ከዛ ሰው ጋር ትጣበቃላችሁ። ለዚህ ነው የሆነ ሰው እንዲወዳችሁ ከፈለጋችሁ ለእናንተ ዋጋ እንዲከፍል አድርጉት የሚባለው። በየትኛውም ግንኙነት አንዱ አካል ከሁለተኛው አካል በተጋነነ ሁኔታ የበለጠ invest ካደረገ ማጎዳቱ አይቀርም፣ ብዙም ስለሚጠብቅ። እስቲ ዝም ብላችሁ ለሆነ ሰው ከሚባለው በላይ ዋጋ ክፈሉለት፣ ምንም ሳያደርግላችሁ ማለት ነው። በጣም ጥሩ ሰው እንደሆናችሁ እኮ ግን ላደረጋችሁለት ነገር ተግባራዊ የሆነ ጥሩ ምላሽ አታገኙ። የልብ ጓደኛው እንደሆናችሁ የበለጠ የሚሰማችሁ እናንተው ራሳችሁ ናችሁ። እንዲህ እኮ አድርጌላታለሁ ትወደኛለች፣ እንዲህ እኮ አድርጌላታለሁ ይወደኛል የሚባል ነገር የለም። እናንተ ራሳችሁ ናችሁ እየወደዳችኋቸው የምትመጡት እንጂ ተቀባዩ አይደለም። ሰዎች ደግሞ የሆነ ነገር owe እንደሚያደርጉን እንዲሰማቸው አይፈልጉም ሲመስለኝ፣ በዛ ምክንያት ሊሸሹንም ይችላሉ። I think ይሄ ነገር ለሁላችንም ትምህርት ይሆናል ብዬ አስባለሁ። የሆነ ጥሩ መሆን ከፈለግን ምንም ሳንጠብቅ ነው ወይ ጥሩ መሆን ያለብን፣ ካልሆነ ግን የምንጠብቅ ከሆነ በጣም እንጎዳለን።
ማን ምንም ምንም የሚጣል ነገር የለውም። የሚገርም ሀሳብ ነው የሰጠው። እኔ ስለ እነዚህ ነገሮች እዚህ ቻናል ላይ ማውራት አልፈልግም። የኔ ቻናል ሰውን entertain ማድረግ ማዝናናት ነው። አላ ሀሜት ይሆናል። የእሷን ሀሳብ ብናነሳ የእሱን ሀሳብ ብናነሳ ጥሩ አይመጣም። የኔ ቻናል ሰዎችን የሚያዝናና ቻናል ነው። ፈታ ለማድረግ ነው እዚህ ጋር የተቀመጥኩት እና ምንም ሀሳብ መስጠት አልችልም ማለት ነው ስለዚህ ነገር። ወይኔ በላቸው። ምን
ወላሂ።
ወላሂ።
እንደዚህ ያለው እናደንቀዋለን። ከሰሩት ቢሆን ከተሻሻሉት፣ ካጌጡት፣ ከፍ ከፍ ካሉት፣ ከተለወጡት፣ ትልቅ ደረጃ ቤት ከሰሩ፣ ህንፃ ከሰሩ፣ ትልቅ ደረጃ ከሆኑት እናደንቃቸዋለን።
አናደንቀውም።
ገጣባ መጠጥ የጠፋ እንደ የደደብ ጭንቅላት፣ እሱ ጭንቅላት አለው፣ ጭንቅላት አለው።
አይ እስቲ መተወኑን ራሱ እኮ ብትለማመዱት እኮ ለእናንተ አሪፍ ነው። ብትለማመዱት ጥሩ ነው። እሺ ጓደኞቼ በሳምንት ውስጥ ለሶስተኛ ጊዜ እንገናኝ ሲሉኝ ምንም ብር የሌለኝ እኔ።
አቦ ተፋቱኝ። ዲያ ስራም የላችሁ እንዴ? ምንድን ነው እናንተ እንዴ? ምንድን ነው ስራም የላችሁ እንዴ? አቦ ተፋቱኝ ወደዛ።
ጠፋቱኝ።
የኔ ሀሳብ ባንተ ፍቅር ተመርዞ።
እሺ ድምፅ ልስጠው፣ ድምፅ ልስጠው።
ቢያስቸግረኝ እጅግ ልቤን አሰክዞ ተረታሁኝ ባንተ ፍቅር ተይዤ፣ አሃ ቁጭ ብዬ ቀረሁልህ ተክዤ፣ አሃ ሀሳብ ብቻ በልቤ ውስጥ ተመርኩዤ፣ ሰቀቀኔ ሀሳቤ አንተው ነህ፣ እንባዬ እንደ ውሃ ፈሰሰልህ።
ለአንተ ነው በይ፣ ለአንተ ነው በይ። የእኔ ሀሳብ ባንቺ ድምፅ ተመርዞ።
ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው። መሰናክል እኮ ነው። ይሄ ሰው እኮ አይደለም፣ ሰው እኮ አይደለም። ይሄ ሰው አይሆንም እኮ።
አንተ ግን እኮ የምር ማለት ነው ይታገሉታል፣ ይታደሉታል እንጂ አይታገሉትም ነው። አሁን እኮ ልዘፍን ስሞክር እኮ በቃ የሆነ ድምፄ ራሱ እኮ አይሆን የሆነ በስመ አብ። እንዴት ነው የምትቀልጹት? የእኔ ሀሳብ ባንቺ ድምፅ ተመርዞ። ኧረ አይሆንም ግን ማርያም ይመችሽ የእኔ እናት፣ ለአንተ ነው በይኝ እስቲ።
አብሰላም ጫማሽ ተቀይሯል። ጫማውን ቀይሪ ቀይሪ። ቀየርሽ? ቀየርሽ አብሰላም?
እኔና የአብዛኛው የኢትዮጵያ ሕዝብ life ይኸው ቢጣ የኛ life ይሄ ነው። በቃ life ኣችንን አንቺ ገለጽሽ። ህይወታችንን እንቀይራለን እንላለን፣ ግን ምንም ቀና ልብ ሲኖርህ።
አንተ ቶሎ ቶሎ በል እንጂ ገንዘብ እኮ ነው ያወጣሁብህ። ከፍዬ ነው ማሰራ።
ተው እንጂ እየሰራ አይደል እንዴ? ይኸው እስኪ ላቡን እንዴ ከፍለህ ቢሆንስ ብታሰራው። እዚህ ጋር እኮ ጉልበቱን እያፈሰሰ ነው።
ተው እባክህ እባክህ። አንተ ደግሞ ለእነዚህ ታዝናለህ? ለቀን ሰራተኛ ምን ይላል?
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር
ወንድሜ።
Wow.
አይዞህ እሺ፣ ጠንከር።
አዎ።
በርታ እሺ፣ ጠንከር።
አስበህ ነው አንተ?
የአስተሳሰብ ቆማጣ ልክስክሳም ንፍጥ ወደ ራስህ ውሰድ።
ኧረ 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 ግብ ነው። ኧረ ተው። ቲክቶክ ላይ እንረዳለን የሚሉ ሰዎች ላይ በቃ የነሱ life።
አባ ልዘጋ ነው፣ ልዘጋ ነው ነው ነው።
ሰው ማባረር ያደረጋችሁት እስጢፎ ለፍቶ በሚሊዮን የሸጠውን ዘፈን ሰው ማባረር ያደረጋችሁት። እሺ።
ሁለተኛ ቪዲዮ እንዳትሰራብኝ። ቪዲዮ የምትሰራብኝ ከሆነ እኔም እሰራብሃለሁ። ከአንድም ሁለት ጊዜ እንዴት ቪዲዮ ትሰራብኛለህ? Game የምትልኩብኝ ልጆች እዛው ሂዱና ተግማሙ። Game ከሚጫወቱት ጋር እኔ game አልጫወትም። ግማታሞች ሁላ ምን አባ ነው እዚህ game የምትልኩብኝ? Game አትላኩብኝ። ሁለተኛ ቪዲዮ እሰራብሃለሁ ብለህ ብትንቀሳቀስ ዋ ውርድ በራስህ ግማታም ቶሌ ቀበሌ ውርጋጣም officially ብሎ ና ጦሮንጦሮስ ልክ ያለው ቻው።
ጦሮንጦሮስ አለ ይህ ሰውዬ ግን ይመቸው። ሙጣ version ይመችሽ አባቴ።
የኔ ፍቅር፣ ከነገ ወዲያ ልደቴ እንደሆነ ታውቂያለሽ አይደለም? እና ምንድን ነው የምትሰጪኝ ስጦታ?
ሁሉም ወንድ የሚመኘውን ነገር ነው።
ምንድን ነው እሱ?
ያው ድንግልናዬን ነዋ።
ምን?
ያምሃል እንዴ?
የሚያምሽማ አንቺ ነሽ። ብታውቂ እኮ ድንግልና ማለት የሰርግ ስጦታ ነው።
ግን የአሁኑ ሴቶች በየልደቱ እያከፋፈላችሁ አረከሳችሁት እንጂ ሁለተኛ አጠገቤ እንዳትደርሽ።
Wow ማረ።
ወይ እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም። ምን አይነት ክፉ ህልም ነው በእናታችሁ።
እንዴ እኔ ራሱ እግዚአብሔር እንዴ እንደዚህ አይነት ሰው አለ ምናምን። አይምሯችን የሚያስበው እኛ በተግባር ያለንበት ሁኔታ ማለት ነው። Wow። እና guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አበሻ ነኝ። ይመቻችሁ።